ሰላም ጤና ይስጥልን የተወደዳችሁ የአርት ኤነርጂ ሚዲያ ቤተሰቦች፣ እንደምን አላችሁ? ይህ ጥበብና ጤና ነው። ዛሬ የምንወያየው ከባለፈው ቪዲዮ የቀጠለ ነው። በስንፈተ ወሲብ ወይም ደግሞ sexual dysfunction የተጠቁ ወንዶች የሕክምና ምርመራ ማድረግ ቢፈልጉ ወይም ደግሞ ማድረግ ያለባቸው የሕክምና ምርመራ አይነቶችን ዛሬ የምነግራችሁ ይሆናል ማለት ነው። ስለዚህ ይህም ቪዲዮ እስከ መጨረሻው ብታዩ አንድ በስንፈተ ወሲብ የተጠቃ ወንድ ማድረግ ያለበት የህክምና አማራጮች፣ ምክንያቱም ስንፈተ ወሲብ ማለት ወይም sexual dysfunction የተወሳሰበ የጤና ችግር ነው ብያችኋለሁ። ስለዚህ ይህን የተወሳሰበ ችግር ያመጡትን ህመሞች ለይቶ በማወቅ፣ የተለዩትን ህመሞች በማከም ጥንዶች የተሻለ የወሲብና የስነ ተዋልዶ ህይወት እንዲኖራቸው ያደርጋል ብለን እናምናለን። ስለዚህ እንደ ሌሎቹ በሽታዎች ስንፈተ ወሲብ የሚታከም፣ ታክሞ የሚድን አንድ የህክምና ችግር ነው ማለት ነው። It's disease ማለት ነው sexual dysfunction። ስለዚህ እነዚህ ምርመራዎች በማድረግ ጤናችሁን ወደ ቀደመ የስነ ወሲብ ጤናችሁ መመለስ ትችላላችሁ ማለት ነው። ይህን ካልኩ ቀጥታ ወደ ቪዲዮ እገባለሁ ማለት ነው። ስለዚህ የተወደዳችሁ ይህን ቪዲዮ ስትጀምሩ እንደተለመደው like ብላችሁ እንዲጀምሩ ጠይቃችኋለሁ። Subscribe ያላደረጋችሁ ሰዎች ካላችሁ ደግሞ subscribe እንድታደርጉ፣ እንዲሁም ጠቃሚ መረጃ ነው ብላችሁ ስታስቡ ደግሞ ባላችሁ social media network share እንድታደርጉልን በአክብሮት እንጠይቃችኋለን ማለት ነው። ለስንፈተ ወሲብ መደረግ ያለባቸው የህክምና ምርመራዎች። Male sexual dysfunction ለሚለው የህክምና የእንግሊዝኛ ቃላቶችና ሀረጋቶች ወደ አማርኛ ሲመለሱ ወይም ሲተረጎሙ ብዙ ጊዜ ደም ያፈላሉ። ለምሳሌ sexual dysfunction የሚለውን የህክምና ሀረግ ወደ አማርኛ ሲመለስ ብዙ ጊዜ ስንፈተ ወሲብ ተብሎ ነው። ይህ የአማርኛ ትርጓሜ sexual dysfunction የሚለውን የእንግሊዝኛ ሀረግ የተወሳሰበ የጤና ችግር መሆኑ ቀርቶ ስንፈተ ወሲብ በማለት ለወሲብ የማይተጉ የሰነፍ ወንዶች በሽታ አድርጎ ያመጣዋል። በወሲብም ይሁን በግብርና ወይም በሌላ የስራ መስክ ሰነፍ ማለት ያላንዳች አካላዊና ስነልቦናዊ እንከን የመስራት ወኔ በማጣቱ ምክንያት ብቻ መከወን ያለበትን ተግባር መከወን ያልቻለ አውደልዳይ ማለት። ይህ ትርጓሜ ወደ ስንፈተ ወሲብ ስንመልሰው የከንፈር ወዳጁን ወይም ሚስቱን ወይም አልፎ አልፎ የሚጎበኛትን ውሽማውን በወሲብ አውድማ እየወቃ የሐሴት ፍሬ እንድታፍስ ምንም አይነት አካላዊና ስነ ልቦናዊ ችግር ሳይኖርበት ወሲብን ለመከወን የሚያስችል ወንዳዊ ወኔ በማጣቱ ብቻ የመጣ ልማዳዊ የአውደልዳይ ባህሪ ነው እንደማለት። Sexual dysfunction የሚለው የሕክምና ሀረግ አቻ አማርኛ ትርጉሙ ስንፈተ ወሲብ በማህበረሰቡ ሁለት ችግሮችን ያመጣል። አንደኛ፣ ሰነፍ ከመካሪው ደጅ እሳት አይጭርም እንደሚባለው በቀላሉ ከጥንዱ አጋሩ ጋር፣ ከጓደኞቹና ከታላላቆቹ ጋር ተወያይቶ ለችግሩ መፍትሄ እንዳይቀልስ ያደርገዋል ማለት ነው። ድሮውም ሰነፍን ለውጥ እንዳይሽት ሰነፍ ብሎ ፈርጆ ማራቅ እንጂ መክሮና ዘክሮ ማጀገን የማህበረሰባችን እሴት አይደለምና። ሁለተኛ፣ የስንፍናው አይነት የወሲብ መሆኑ ነው። ያሳያችሁ እንግዲህ ከስንፍናው በላይ የወሲብ መሆኑ። የኛ ማህበረሰብ ውስጥ ወሲብ ሲደረግ የሚጥም የውይይት አጀንዳ ሲሆን የብልግናና የነውር ጥግ የሚሆን ለአቅመ ውይይት ያልደረሰ የድርጊት አጀንዳ ነው። ለማንኛውም ለትርጓሜው የግል ምልከታዬን ይህን ያክል ከተነፈስኩ sexual dysfunction የሚለውን የሕክምና ሀረግ ምን በሚል አቻ የአማርኛ ሀረግ ብንፈልግለት ይሻላል የሚለውን comment ላይ አስቀምጡልኝ። እናንተ የተሻለ የአማርኛ አቻ ትርጉም እስክታመጡልኝ ድረስ ለዛሬው ውይይት ስንፈተ ወሲብ የሚለውን ሀረግ sexual dysfunction ለሚለው እንግሊዘኛ አቻ ትርጉም አድርጌ ወስደዋለሁ ማለት ነው። መግቢያ ላይ ለማለት እንደሞከርኩት ስንፈተ ወሲብ እጅግ የተወሳሰበ የጤና ችግር ነው። ስንፈተ ወሲብ ወይም ደግሞ በእንግሊዝኛው sexual dysfunction በሶስት ይከፈላሉ። አንደኛ የወሲብ ፍላጎት ማጣት ወይም ደግሞ በእንግሊዝኛው loss of sexual desire ወይም ደግሞ low libido ተብሎ ይጠራል። ይህም በዚህ በሽታ የተጠቁ ሰዎች ወሲብን ለመጀመር የሚያስችል physiological ወይም ደግሞ ተፈጥሯዊ ተነሳሽነትን ያጣሉ ማለት ነው። በሁለተኛ ደረጃ የብልት መቆም መቸገር ወይም መልፈስፈስ ወይም በእንግሊዝኛው erectile dysfunction ሲሆን ይሄም የወሲብ ፍላጎት ኖሮ የወንድ ብልት የሴቷን የብልት ከንፈሮች ጥሶ ለመግባት የሚያስችለውን ጥንካሬ ወይም በእንግሊዝኛው rigidity ሲያጣ የሚከሰት ነው ማለት ነው። በሶስተኛ ደረጃ ejaculatory disorder የሚባሉት ናቸው። ይህም ቶሎ መርጨት ወይም ደግሞ ለመርጨት መቸገር ወይም ደግሞ የወንድ የዘር ፍሬ ወደ ሽንት ከረጢት ሲፈስ የሚከሰት ነው። በተለይ ቶሎ መርጨት ወይም መርካት በእንግሊዝኛው premature ejaculation የሚከሰተው የወንድ ብልት የሴቷን የብልት ከንፈሮች ገፍቶ ለመግባት የሚያስችለውን ጥንካሬ ኖሮት ከገባ በኋላ ሴቷን ለማርካት የሚያስችል የወሲብ የጊዜ ቆይታ ወሲብ እያደረገ ለመቆየት መቸገር ማለት ነው። ቶሎ መርካት ወይም ደግሞ premature ejaculation የወንድየው ብልት የሴቷ ብልት ውስጥ በገባ በመጀመሪያው ደቂቃ ወይም ከዛ በታች በሚሆን የጊዜ ቆይታ ውስጥ ወንድየው ሲረካ የሚከሰት ችግር ነው ማለት ነው። በጥቅሉ ከላይ የጠቀስኳቸው የስነ ተዋልዶና የስነ ወሲብ ችግሮች ናቸው ማለት ነው። በጥቅሉ ከላይ የጠቀስኳቸው የስነ ተዋልዶና ስነ ወሲብ ችግሮች ናቸው በአንድ የእንግሊዝኛ ሀረግ sexual dysfunction ወይም ደግሞ ስንፈተ ወሲብ ሲባል የሚጠራው ማለት ነው። እንግዲህ ይህ ሁሉ የተወሳሰበ የጤና ችግር ያለበትን ሰው ነው እንግዲህ የወሲብ ሰነፍ የሚሉት። ስለዚህ በሶስቱም አይነት ችግሮች የተጠቃ ሰው ምን አይነት የሕክምና ምርመራ ቢያደርግ ተጠቃሚ ይሆናል ስንል ሶስት ነገሮችን እናገኛለን። የመጀመሪያው ታሪካዊ ምርመራ ነው፣ medical history። በስንፈተ ወሲብ የተጠቁ ወንዶች ወደ ሕክምና ተቋም ከመሄዳቸው በፊት ስለ ህመማቸው ለሐኪማቸው ሊነግሩት የሚገባውን ታሪካዊ ዳራ በጥልቅ ማወቅና ሐኪሙ ሊገባው በሚችል ቋንቋ ለማስረዳት መዘጋጀት ይኖርባቸዋል ማለት ነው። የተቀረው ስራ የሐኪሙ ይሆናል። በሁለተኛ ደረጃ አካላዊ ምርመራ ነው። በእንግሊዝኛው physical examination የሚባለው ማለት ነው። አካላዊ ምርመራ ሙሉ በሙሉ የሐኪሙ ስራ ይሆናል። ከታማሚው የሚጠበቀው ሐኪሙ ለማየት፣ ለመዳበስና ለማዳመጥ የፈለገውን የሰውነት ክፍል እንዲያይ፣ እንዲዳብስና እንዲያደምጥ በፍጹም በጎ ፍላጎት መተባበር ብቻ ይሆናል ማለት ነው። በሶስተኛ ደረጃ ተጨማሪ የላቦራቶሪ ምርመራዎች ያስፈልጋሉ። አካላዊና ታሪካዊ ምርመራ ብቻውን የስንፈተ ወሲብ ያመጣውን መሰረታዊ ምክንያቶች ለማወቅ በቂ አይደለም። በመሆኑም ተጨማሪ የላቦራቶሪ ምርመራዎችን ሐኪሙ እንደ ስንፈተ ወሲብ የህመሙ ደረጃ ሊያዝ ይችላል ማለት ነው። በመሰረታዊ ግን የሚከተሉት ምርመራዎች ያስፈልጋሉ ማለት ነው። የመጀመሪያው አንደኛ የደም ውስጥ የስኳር መጠን መለካት ያስፈልጋል። ይህ እንግዲህ በእንግሊዝኛው random blood sugar ወይም ደግሞ fasting blood sugar የሚባለው የምርመራ አይነት ሊታዘዝላችሁ ይችላል ማለት ነው። በሁለተኛ የደም ግፊት ልኬታ ነው። በእርግጥ ይሄ የደም ግፊት ልኬታ በአካላዊ ምርመራ ውስጥም ሊካተት ይችላል። ነገር ግን የደም ግፊት ልኬታ ማድረግ ይኖርባችኋል ማለት ነው። በሶስተኛ ደረጃ የደም ምርመራ ነው። በደም ውስጥ ያሉትን ህዋሳት፣ ቫይታሚኖች፣ ሆርሞኖች፣ ንጥረ ነገሮች ወይም ደግሞ electrolyte እና ሌሎች ኬሚካሎችን መለካት ይኖርባቸዋል። በአራተኛ ደረጃ የታይሮይድ ሆርሞን ምርመራ፣ በአምስተኛ ደረጃ የኩላሊትና የጉበት ጤንነት መለኪያ ምርመራ። ይህ ማለት የኩላሊትና የጉበት ጤንነት በወንድ ልጅ ወሲባዊ ህይወት ላይ የራሱ የሆነ አሉታዊ ተጽዕኖ ስላለው የእነዚህን ሁለት ብልቶች የኩላሊትና የጉበት function ን የሚያሳዩ ምርመራዎች አሉ። Renal function test እና liver function test የሚባሉ። ስለዚህ እነሱን ምርመራ ማካሄድ ያስፈልጋል ማለት ነው። በስድስተኛ የወንድ ሆርሞን ነው። የቴስቶስትሮን መጠን በደም ውስጥ መለካት ያስፈልጋል። በስምንተኛ ደረጃ በደም ውስጥ ያለ የስብ ስርጭትን ወይም ደግሞ lipid profile መለካት ያስፈልጋል። ምክንያቱም እነዚህ ያልኳችሁን እንግዲህ የስንፈተ ወሲብ የሚያመጡ መሰረታዊ ችግሮች ናቸው ብያችኋለሁ። ይሄን እንግዲህ ራሱን የቻለ ቪዲዮ ስለሰራው እዛ ሄዳችሁ ማየት ትችላላችሁ። ምን ምን አይነት በሽታዎች ናቸው ለስንፈተ ወሲብ የሚያጋልጡ የሚለው ማለት ነው። በዘጠነኛ prolactin የተባለ ሆርሞን ምርመራ ሊያስፈልጋችሁ ይችላል። በ10ኛ ደረጃ የብልት ዘንግ የአልትራሳውንድ ምርመራ ወይም ደግሞ penile ultrasound ሊያስፈልጋችሁ ይችላል ማለት ነው። ጥልቅ ታሪካዊ ምርመራ ከጥልቅ አካላዊ ምርመራና በልክ ከተሰፋ የላቦራቶሪ ምርመራ ጋር ተዳምሮ የስንፈተ ወሲብ መሰረታዊ አምጪ ምክንያቶችን ለማወቅ ያስችላል ማለት ነው። ይህ ማለት ስንፈተ ወሲብ በሕክምና ችግሩ ተለይቶ እንደ ሌሎች በሽታዎች የአጭርና የረጅም ጊዜ መፍትሄ አለው ማለት ነው። ለእያንዳንዳቸው የስንፈተ ወሲብ የሕክምና አማራጭ በሚቀጥለው ቪዲዮ ይዤላችሁ የምመጣ ይሆናል። ማወቅ ሁሉን ይለውጣልና በእውቀት ላይ ተመስርታችሁ ከማቀርብላችሁ የሕክምና አማራጮች የተሻለውን ትመርጣላችሁ ማለት ነው።